ተክ ተክ አድርጌ እመለሳለሁ። አንዲት የቆቅ ልጅ የስንዴ እሸት ትርክክ ብሎ በስሎ በሚገኝበት አጠገብ ወጥመድ ተጠምዶ አይታ እናቴ እሸት አምሮኝ ነበር፣ ከዚህ ማሳ ገብቼ እንዳልበላ ወጥመድ ተጠምዷል ብላ ምን ይሻለኛል ብላ ጠየቀቻት። እናቷም ታይ ልጄ ይቅርብሽ ትያዣለሽ ብላ መከረቻት። ልጅቷ ግን ግድ የለሽም እናቴ አይዘኝም፣ ትንሽ ተክ ተክ አድርጌ እመለሳለሁ አለችና ገብታ ስትበላ ያ ወጥመድ እናቷ እንደፈራችው እግሯን ጥርቅ አድርጎ ያዛት። የመከራ ጊዜ የመጀመሪያ የሚጠሩት ወላጆች ናቸውና የእናቷን ምክር አልሰማ ብላ የተያዘች ልጅ እናቴ አረ ተያዝኩልሽ አለቻት። ምን ነው ልጄ አስቀድሜ መክርሽ አልነበረም ብላ እናት ለልጇ ምክር አዋቂ ናትና በይ አሁንም ዝም ብለሽ ተኝ፣ ባለ ወጥመዱ ሲመጣ ሙታለች ብሎ ፈቶ ይለቅሻል፣ በዚህን ጊዜ ታመልጫለሽ ብላ መከረቻት። ያ ባለ ወጥመድ ሰውዬ ሰብሉን ሊጎበኝ መጣና ሲመለከት ዝልፍልፍ ብላ አይኗን አጨልማ አገኛት። እሱም የሞተች መሰለውና አይ ጉድ ወጥመዴ ቆቅ ይዞልኝ ነበር፣ ነገር ግን ሞታለች ብሎ ለጓደኛው አማከረ። ጓደኛውም እስኪ ወደ ላይ አጉናት አለው። እሱ ምክሩን ተቀብሎ እያት አለውና ወደ ሰማይ ቢወረውራት ብር ብላ ከጫካው ጥልቅ ብላ ገባች። ከዚህ ምንን ትማራለህ? የእናት ምክር ጥሩ ሲሆንና የሰነፉ ባልንጀራ ምክር ጥቃት ሲያስገባ ተመለከትክ? ልጄ ሆይ የእናትና የአባት ምክር ጠቃሚ መሆኑን በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 20 እስከ 22 ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁል ጊዜ በልብህ አኑረው፣ በአንገትህም እሰረው። ስትሄድ ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል የሚለውን የእግዚአብሔርን ቃል አስተውለዋልን? እባክህ የአባትና የእናትህን ምክር ስማ፣ አትናቅ። ለወላጆችህ እግዚአብሔር ጥበብ እንደሚሰጣቸው እርግጠኛ ሁን። ምሳሌ ምዕራፍ 12 ከቁጥር 12። ወስብሐት ለእግዚአብሔር።